አለበት ነው። በበራችን ማለፍ አለበት። ማንኛውም ግለሰብ በተናጠል አደን ነው ብቻ እኔ የገዛ ብሬ፣ የገዛ ሀብቴ፣ የገዛ ላቤን በኢትዮጵያ ላይ ኢንቨስት አደርጋለሁ ብዬ አደባባይ ስትወጣ አይሰጡህም፣ አይሰጥህም። አሁን ቁልፍ ነው። ዲሞክራሲ የለም የምንለውም ለዚህ ነው። ከኛ ፍቃድ መውሰድ አለብህ የምትል አማርኛ አለች። በእኛ በር ማለፍ አለብህ። የፈለገ ባለሀብት ብትሆንም፣ ድርጅት ቢኖርህም፣ እኛ ካልፈቀድንላችሁ ማንኛውም አይነት እንቅስቃሴ መንቀሳቀስ ኢትዮጵያ ውስጥ አትችሉም እያሉ እኮ አስረግጠው እኮ እየነገሩ ነው ያሉት። በጣም የምንወደውና የምናከብረው ኃይሌ ገብረስላሴ አይታችሁታል። ይሄ ሳምንት ምን ያክል ሰቀቀን ውስጥ እንዳለ፣ ምን ያክል ተጽዕኖ እየደረሰበት እንዳለ ሁላችን ኢትዮጵያውያን ፍንትው ባለ መንገድ አይተነዋል። ኃይሌ ገብረስላሴ እኛ የምናውቀው በድፍረት ሲናገር ነው። እንኳን የሚችለው ቋንቋ የማይችለውን ቋንቋ በድፍረት ሲናገር ነው የምናውቀው ኃይሌ ገብረስላሴ። አሁን ግን ልብ ብላችሁ እዩት። አይን አይቶ እኮ ይመሰክራል ጎበዝ። ለዚህ ነው የምንናገራችሁ። ለዚህ ነው የመልስ ምት የምንሰጣችሁ። ጠልተናችሁ አይደለም። ከኢትዮጵያዊነታችን ለማፈንገጥ ፍላጎት ኑሮን አይደለም። ይሄ ነው ለሁላችንም ግልጽ ነው ብዬ አምናለሁ። በተለይ የኢትዮጵያ ወዳድ የሆናችሁ፣ መሀል ላይ ተንጠልጥላችሁ ግራ ለተጋባችሁ፣ አሁን ያለው ሰደድ እሳት ቤታችን እንዳያንኳኳ ወይ ደግሞ ወደ ቤታችን እንዳይጠጋ ብላችሁ ግራ ለተጋባችሁ ኢትዮጵያውያን ተነሱ፣ ውጡ፣ መስክሩ እውነታውን። በኢትዮጵያ ላይ ያለው የፖለቲካ ሽኩቻ እጅግ በጣም አደጋ ነው። ዘርን አታች ያረገ፣ ዘር እየተለየ ጥቃት የሚደርስብህ፣ ይሄ ዘር እየተለየ ጥቃት የሚደርስባቸው ኢትዮጵያውያን እጅግ በርካታ ናቸው። እጅግ በጣም የሚያሳዝን ነው። እውነት ያሳዝናል፣ ልብ ይነካል። ባደጉ አገሮች አልኳችሁ እኮ የሰለጠኑ አገራት የራሳቸው ቋንቋ ለመፍጠር ሌትም ቀንም ይጥራሉ። በጣም የሚገርማችሁ ነገር ሌትም ቀን የራሳቸው ቋንቋ፣ መግባቢያ ቋንቋ፣ እንኳን እግዚአብሔር የሰጠን ቋንቋ ማለት ነው። ስለዚህ እባካችሁን በቀና መንፈስ ሆነን ብናየው መልካም ነው። የኢትዮጵያ ፖለቲካ እየተመራ ያለው ለዓመታት ያክል በአክቲቪስቶች፣ የፖለቲካ ነጋዴዎች ማንነታቸውን እየሸጡ ተለጥፈው ጥቅማ ጥቅም ፍራንክ የሚለቅሙትን እያዳመጥን ጭንቅላታችን የምናናውጥ ከሆነ በጣም ተሳስተናል። እጅግ በጣም ተሳስተናል። የሚገርማችሁ ነገር አሉ ሚዲያዎች እውቅና ያገኙ በህዝብ፣ በተለይ በኦሮሞ ህዝብ ጫንቃ ላይ ተንጠላጥለው እውቅና ያገኙ ፔጆች እናውቃለን። We know that። ስማቸውን መጥቀስም አያስፈልገንም። ሲጨበጨብላቸው፣ አይዞ ጀግና ሲባል፣ እውነትህ ነው ሲባል፣ አያችሁ፣ ተከታይ ካገኘ በኋላ፣ ሁሉም ነገር በእጃቸው ቁጥጥር ካስገቡ በኋላ ዘራቸውን መፈለግ ጀመሩ። እናቴ ለካ አማራ ናት፣ እናቴ ለካ ትግሬ ናት፣ እናቴ ለካ ኦሮሞ ናት፣ እናቴ ለካ ሀዲያ ናት የሚል ፈሊጥ መጣ። የሚገርማችሁ ነገር አያችሁ፣ እዚህ ላይ ነው ትልቁ ስህተት ያለው። አሁን የሱዳን ወታደሮች ኢትዮጵያን ወረረች፣ የአማራ ክልል ወረረ ምናምን የሚባል ነገር አለ አይደለ? I don't care። በጣም ዓላማውን መጀመሪያ ማወቅ አለብን። የትግሉ የጦርነቱ ሂደት ምን ይመስላል? በምን አይነት ምክንያት ነው ኢትዮጵያ ውስጥ ገብተው ወረራ ሊያካሂዱ የተደረገበት ዋና ዓላማ ማን ነው? ከጀርባቸው ምንድን ነው ያለው የሚለው ብናየው መልካም ነው እላለሁ። በጣም ጥንቃቄ በተሞላበት በምንም ተአምር በእርግጠኝነት ነው የምነግራችሁ፣ ከኋላቸው የሆነ ደጀን አለ። ከኋላቸው የሆነ ግፊት የሚያደርግላቸው ኃይል አለ። ይሄ ለሁላችን ኢትዮጵያውያን ግልጽ መሆን አለበት። ፍንትው ባለ መንገድ ላይ የሱዳን ወታደር ኢትዮጵያ ውስጥ ገባ ተብሎ ግን እየሞቱ እያለቁ ያሉ እነማን እንደሆኑ እናውቃለን። በየት አካባቢ ጥቃት እየደረሰ እንዳለ እናውቃለን። ኦነግን ለማጥፋት በሚል ስም፣ ሸኔን ማጥፋት አለብን በሚል ስም፣ ኦነግ እንደሆነ ማጥፋት አትችሉም ብለን እኮ መስክረናል። በተለይ ካልዬ ካሉጃ ስለ ኦነግ፣ ስለ ኦሮሞ ሕዝብ ግልጥ ባለ አማርኛ ግልጽ አደባባይ ላይ ወጥቼ ተናግሬያለሁ።
ኦነግ አሁንም ስልጣን ላይ ተቀምጠው ያሉ ወንበር ላይ አጠገብህ አጠገብሽ አሉ። ይሄ እመኑ። በዚህ ኦነግ ማለት በየቦታው፣ በየመስሪያ ቤቱ፣ በየጽዳት ቤቱ፣ በየበረንዳው ኦነግ አለ። ኦነግ ማለት ኦሮሞ ማለት ነው። ኦሮሞ ማለት ኦነግ ማለት ነው። ይሄ ምንም እንዲህ ብትገለብጡት ያው ነው። ለምሳሌ አሁን ህወሓት ላንሳላችሁ። ህወሓት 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 ሲባል የትግራይ ህዝብና ህወሓት እጅና ጓንት አረጋቸው። ጭራሽ ማንኛውም ትግሬ ከትንሹ እስከ አዋቂ ህወሓት ብትለው እኔ ህወሓት ነኝ ነው የሚልህ። ኦነግን ነጥለህ ለመምታት ግን ይሄን ያክል ህዝብ መጨፍጨፍ ተገቢ አይደለም ብለን መስክረናል። አሁን ለሁለተኛ ጊዜ ጥቃት ሊካሄድባቸው እነዚህ ወንድምና እህቶቻችን ትልቅ setup ተደርጓል። ይሄም ግልጽ ወጥተን እየመሰከርን ያለ ነው። ከእስር ቤት ወንጀለኛ ለዓመታት ያክል ወንጀል ሲፈጽም የነበረው፣ እጅ ከፈንጅ የተያዘ፣ የሰው ህይወት በእጁ ያጠፋ፣ ማስረጃ ያለው፣ በተጨባጭ ሁኔታ የተረጋገጠለት፣ እድሜ ልክ የተፈረደበት ከእስር ቤት አውጥተህ ግን ወደ ትግል ማስገባት ማለት ይሄ ግልጽ ነው። ኢትዮጵያ ምን ደረጃ እንዳለን ይሄ ለሁላችን የማይካድ ሀቅ ነው። ትናንትና ቪዲዮ የሰራሁትም ዘረኝነት የምትለውን ቃል ከዚህ ጋር አያይዤ ነው የገለጥኩላችሁና በዚህ ብትስማሙ መልካም ነው ላለው፣ መልካም ነው ላለው። ምንም አይነት መደራደርም አያስፈልገንም። ብዙም ጊዜ እናገራለሁ። የአገው ተወላጅ ሆነ ስለ አገውነት ማቀንቀን ሲገባህ የሲዳማ ዝርያ ሳይኖርበት አይቀርም የሚባል ወሬም ነበረ። አውቃለሁ። I know that። እኔ ኢትዮጵያዊ ነኝ፣ ሁሉም ነኝ። ኦሮሞም ነኝ፣ ሲዳማም ነኝ፣ ወላይታም ነኝ፣ አገውም ነኝ፣ ትግሬም ነኝ፣ ሁሉም ነኝ። I don't care። ምንም የሚያገባኝ ነገር የለም። የሰው ልጅ ግን በሰው እጅ መሞት የለበትም። ትልቁ መፈክሬ ይሄ ነው። እኔ ትልቁ ዓላማዬ የሰው ልጅ በሰው እጅ መሞት የለበትም፣ እባካችሁን ብለን ልመና ይዘን ነበር። ልመናው ግን አይሰራም፣ አያዋጣም። አላዋጣችሁም። ዘለቃችሁ፣ መስመር ዘለላችሁ፣ በጣም መስመር ዘለላችሁ። ለመሆኑ ታማኝ በየነ የኢትዮጵያ መንግስት wanted የሚል አንዳንድ ድረገጾች አይቻለሁና በመንግስት ደረጃ የሚፈለጉ ስም ዝርዝራቸው ተለጥፎ ነበር። ታማኝ በየነና ዳንኤል ክብረት በህዝብ ይፈለጋሉ። ታማኝ በየነና ዳንኤል ክብረት በህዝብ ይፈለጋሉ። ይህንን post አድርጉልን ባካችሁ። መንግስት ሳይሆን ህዝብ ይፈልጋቸዋል። በህዝብ ደም የተጫወቱ ህዝቦች ራስ በራሳችን እንድንጫረስ ያደርጉ። ታማኝ በየነ እኮ በግልጽ አደባባይ ላይ ወጥቶ ሲናገር ነበር። የትግራይ ተወላጅ በሆነበት የሱቅ ይሁን ምግብ ቤት ይሁን ገብታችሁ እንዳትመገቡ ሲል ነበር። አሁን የመልስ ምት እየተሰጠ ነው ያለው። ይሄ አሉላ ማን የምትሉት የትግራይ አክቲቪስት እየተናገረ ነው ያለው። ማንኛውም አስቤዛ ከትግራይ ውጭ ከሌላ ጋር አስቤዛ እንዳታደርጉ የሚል መልስ ምት እየተሰጠ ነው ያለው። ይሄ ግን ተቀባይነት የለም፣ እናወግዘዋለን። ጥሩ አይደለም፣ መልካም አይደለም። እንደዚህ አይነት ሂደት መጨረሻው ውድቀት ነው። ይሄ እኮ መማር እንችላለን። ከነ ታማኝ በየነ እኮ መማር እኮ እንችላለን። ጎበዝ። ታማኝ በየነ የማታውቁት ሰዎች አላችሁ ብዬ አልገምትም። የውስጥ ታሪኩ deeply የቤተሰብ መፈትፈታችን ሳይሆን ስነ ምግባሩ ግን በደንብ አድርገን እናውቀዋለን። የቢዝነስ ሰው ነው። የጥቅም ሰው ነው። በጣም ኃይለኛ ነው። How can get business ነው አላማው። እንዴት አድርጌ ብር ማግኘት አለብኝ የሚል አቋም ያለው አንድ ግለሰብ ነው። እኔ እውነቴን ነው የምላችሁ ታማኝ በየነና ዳንኤል ክብረት በህዝብ በጥብቅ እንደሚፈለጉ በእርግጠኝነት መናገር እችላለሁ። እርግጠኛ ሁኜ። ሰቀቀን ያዛቸው። አያችሁ፣ እንደ ድሮ እንደ ልባቸው መዞር አይችሉም። ይሄ እወቁት። ይሄ አመናችሁኝም አላመናችሁ ይሄንን ነገር እወቁ። አሁን ተሸማቀቀ። አያችሁ፣ በኢህአዴግ እንኳን ይሻለው ነበር። እንደ ልቡ አደባባይ ላይ ወጥቶ ይናገር ነበር፣ ይጮህ ነበር፣ ይመሰክር ነበር፣ እሪ ይል ነበር። አስፓልት ላይ ወጥቶ ሰላማዊ ሰልፍ ያደርግ ነበር። አሁን ግን ሊያረጋት አይችልም።
ታማኝ በየነ በእርግጠኝነት ነው የምላችሁ ባለበት ሀገር ላይ ወጥቶ ሰላማዊ ሰልፍ ማድረግ አይችልም። ድምፅ ማሰማት አይችልም። እኔ እርግጠኛ ሁኜ ነው የምነግራችሁ። በእርግጠኝነት ነው የምመሰክረው። እኔ ታማኝ በየነ እንደ ኢህአዴግ በነበረበት ሰዓት አሁን አፉን መክፈት አይችልም። ሁሉም ደፈጣ ይዞታል። በመላ ኢትዮጵያውያን ላይ ደም አቃብተዋል። ከሚፈለጉት አንዱ ታማኝ በየነና ዳንኤል ክብረት ናቸው። በኢትዮጵያ ፖለቲካ ላይ ትልቅ ሚና እየተጫወቱ ያሉ እነዚህ ናቸው። እንዲያውም ዳንኤል ክብረት አስተካክዬ ስሙን እየጠራው ነው ያለሁት። እባክህን እባክህን እያሉ ጠቅላይ ሚኒስትር አህመድ አብይን እባክህ ስምህን አስተካክለህ ብትጠራው መልካም ነው የሚሉ ኢትዮጵያውያን አሉ። ወንድምና እህቶቼ መልካም፣ ጠቅላይ ሚኒስትር አብይ አህመድ ደስ ይበላችሁ። እንዲሁም ደግሞ ዳንኤል ክብረት፣ ክብረት ዳንኤል እያልኩ ነበር የምጠራውና ስለ ዳንኤል ክብረትም ብዙ ነገር ተናግረናል። አያችሁ፣ ዳንኤል ክብረት systematical በሆነ መንገድ የቆሎ ተማሪዎች ወታደር ሲያሰለጥን እንደነበረ አሁን ሁላችን ኢትዮጵያውያን ተገለጠልን። በቤተ ክርስቲያን ስም ሽፋን ተሸፍነው የውትድርና ስትራቴጂ በሆነ መንገድ ሲሰጣቸው እንደነበረ አሁን አያችሁት። ሁሉ የቆሎ ተማሪ ቄስ ነኝ፣ ጥምጣም ነኝ፣ ምንድን ነኝ የነበረ ጥምጣሙን አውልቆ ቆዳውን ጥሎ መሳሪያ ተሸከመ። ህዝብን ለመውረር፣ የህዝብ ንብረት ለመዝረፍ በኢትዮጵያ ላይ የመጀመሪያ ጊዜ፣ በኢትዮጵያ የመጀመሪያ፣ እንዲያውም እንኳ በኢትዮጵያ ብቻ አይደለም፣ በመላው ዓለም የመጀመሪያ አንድ ሀገር ላይ አንድ እሴት ያላቸው በህዝብ ምክንያት ሲወረሩ የመጀመሪያ ጊዜ ኢትዮጵያ ያየነው የትግራይ ህዝብ ነው። ታሪክ የማይረሳው የግለሰብ መኖሪያ መስኮት ሰብረህ፣ በር ሰብረህ ንብረት መዝረፍ። ይሄ ካላወገዝን ታዲያ አንድነታችን ኢትዮጵያ የምንትለው ምንድን ነው? ልሙጥ ሲባል የማይገባቸው አንዳንድ ኢትዮጵያውያን አሉ። እናንተ ልሙጦች ሲባሉ ከቀለሙ ጋር አይደለም፣ ይሄ አረንጓዴ፣ ቢጫ፣ ቀይ አይደለም፣ ከባንዲራው ጋር አይደለም። ልሙጥ እየተባለ ያለው ይሄ አይደለም። አይገባቸውም። ግን ቢገባቸውም ገባን ብለው የሚናገሩ አይደሉም። ልሙጦች ሲባል አስተሳሰባችሁ የድሮ ስርዓት ናፋቂዎች የሚባለው በአንድ ቋንቋ በአንድ ሃይማኖት ኢትዮጵያ መተዳደር አለባት የምትሉ ልሙጦች ጭንቅላታችሁ ነው እያልን ያለ ነው። ባንዲራው ምን አረገን? ሰንደቅ ዓላማችን ምን አረገን? የኢትዮጵያ ባንዲራ ምን አረገን? የበደለን በደል እኮ የለም። ልሙጣውያን ሲባል አስተሳሰባችሁ ልሙጥ ነው፣ ተንሸራታች ነው። ይሄ ግልጽ ሆነን ብናየው መልካም ነው። እኔ እግዚአብሔር ምስክሬ ነው የምላችሁ፣ በጣም ትኩረት ሊደረግበት የሚገባው አሁንም አሁን ነው የምላችሁ፣ በከፍተኛ ሁኔታ ትኩረት መሰጠት ያለበት እነዚህ ሁለቱን በአይን ቁራኛ ማየት አለብን። አሁን እኮ ግልጽ ወጣ እኮ። በእምነታችን በክርስትና እምነት የሚሰራ የነበረው የቁማር ፖለቲካ አከርክሩ ስንመታው አሁን ተገለበጡ፣ ተከረበቱ። አሁን አማራጭ ጠፋ፣ መሳሪያ ተነገቱ። አያችሁ። እንዲያውም ካልየ ካሉዣ ባለፈውም ቪዲዮ ሰርቻለሁ። ግልጽ በሆነ በክርስትና እምነታችን ላይ ብዙ አይነት ወንጀል ተፈጽመዋል። ብዙ ወንጀሎች ተፈጽመዋል በክርስትና እምነት ስም። እስቲ እዩት። በኢትዮጵያ ላይ ዙሩና የቤተ ክርስቲያን የመሬት አቀማመጣቸው እዩት። አገር የሚያክል ቤተ ክርስቲያን ገብርኤል የተባለ እንዴ! ቤተ ክርስቲያን ማለት እኮ ንጹህ እጥር ምጥን ያለች ቅልብጭ ያለች የግድ መሬት መስፋት እኮ የለበትም። 4000ና 5000 ካሬ ሜትር ተሸክመው የንግድ ፕሮግራም አድርገውታል። መነገጃ አድርገውታል። ይሄ እምነታችን መነገጃ አድርገውታል። መሬታቸው መቀነስ አለባቸው ብዬ ተናግሬያለሁ። መንግስትን የእግዚአብሔር ምስክሬ ነው። ለሚመጣው እርግጠኛ ነኝ ለውጥ ሲደረግ የዶክተር አብይ አህመድ ስልጣን አሁን ካልየ ካሉዣ የሻደ ሚዲያ በግልጽ አደባባይ ላይ እንዳበቃ እየመሰከርን ያለ ነው። በቃ አከርክሩ ተመቷል፣ ተንሸርሽረዋል። ይሄ ብልጥግና የሚባለው ተንጠልጥሎ ነው ያለው። ውስጣቸው ሻክረዋል። ምክንያቱም እውነት የላቸውም፣ ሀቅ የላቸውም። እውነት ለህዝብ የሚቆረቆሩ ፓርቲዎች አይደሉም፣ ስብስቦች አይደሉም። ስግብግብ ለስልጣን ብቻ የሚሯሯጡ ብልጥግና እያሉ ግማሽ ጎናቸው ኢህአዴግ አሁንም አልለቀቃቸውም። ንፍርክርካቸው ወጥቷል፣ አብቅቷል።
ለሚቀጥለው መንግስት የሚመጣው ግን ትኩረት እየሰጠን መሄድ አለብን። በተለይ በቤተ ክርስቲያን ላይ፣ በክርስትና እምነት ላይ ያለው የፖለቲካ ቁማር መቆም የሚችለው እነዚህ የእምነት ተቋማት መሬታቸው መቀነስ፣ አለቀ። ይሄ ግልጽ ነው ማድረግላችሁ። እግዚአብሔር የሚለው እኮ ቃሉ የሚለው ራሱ ለተቸገረ እርዳ ነው የሚል፣ ለግለሰብ ወይ ደግሞ ለባለሀብት ስጡ አይደለም። ለተቸገሩ በረንዳ ላይ የሚያድሩ ኢትዮጵያውያን በሚሊዮን የሚቆጠሩ አሉ። መኖሪያ አጥተው፣ ማደሪያ አጥተው፣ ቤት የሌላቸው እነዚህ አብያተ ቤተ ክርስቲያናት ተቀንሰው ለድሃ መሰጠት አለበት የሚል የዛሬ 6 ወር ቪዲዮ ሰርቼ ነበር። የዳንኤል ክብረት አጃክሮች አሉ። ይሄ እኮ ሀገርን ለማዳን ነዋ፣ ህዝብን ለመጥቀም ነው፣ ድህነትን ለመቀነስ ነው፣ ሌላ አይደለም። አይደለም። ለአገው ብሔራዊ ሸንጎ ከፍተኛ አመራሮች መሬት ይሰጣቸው አይደለም። ከቤተ ክርስቲያን ተቀንሶ ለእነዚህ ድርጅት ይሰጣቸው እያልኩ አይደለም ያለሁት። ፍትሐዊ በሆነ መንገድ፣ ግልጸኝነት በተሞላበት የክርስትና እምነት ቤተ ክርስቲያኖች ያንን የሚያክል የተንጣለለ መሬት፣ ባዶ መሬት የያዙት እየቀነሱ ለህዝብ መስጠት አለባቸው የሚል፣ አዎ፣ ይሄ እውነት ነው። ይሄ ግልጽ ነው። እኔ እርግጠኛ ሁኜ ነው የምነግራችሁ፣ በግልጽ ነው የምነግራችሁ። የክርስትና እምነት በየትኛውም ክልል ያላችሁ፣ በየትኛውም አካባቢ ያላችሁ፣ የትግራይ ህዝብ እንዲጨፈጨፍ ያደረገው እኮ የአማራ ተወላጅ እኮ አይደለም፣ የኦሮሞ ተወላጅ እኮ አይደለም። እዛው የራሱ የትግራይ ተወላጅ እኮ ነው ሲጨፈጭፍ ያደረገው፣ ሌላ እኮ አይደለም። ትልቅ ስትራቴጂ ተደርጎ የተሰራው ምንድን ነው? ከፍተኛ ባለስልጣን የነበሩ ምህረት እንዲደረግልህ ከፈለግ፣ እንድንምራችሁ ከፈለጋችሁ እችን ሴታፕ መስራት አለባችሁ። በጡረታም ይሁን በስንብት ይሁን በቦርድ ይሁን አባረራቸው። ዶክተር አብይ አህመድ በጣም ብልጥ ነው። የትግራይ ተወላጆች ከፍተኛ አመራር የነበሩ፣ ከፍተኛ ቁልፍ ቦታውን የሚያውቁ፣ እያንዳንዷ የትግራይ መግቢያ መውጫ የሚያውቁ፣ የትግራይ የራሳቸው ተወላጅ በራሳቸው ህዝባቸውን አስበሉ። ይሄ አትካዱ። የትግራይ ተወላጆች እዚህ ጋር ስሜታችሁ በጣም በጥንቃቄ ብታዩት መልካም ነው። ሌላ አይደለም የወረራችሁ፣ ያጠቃችሁ የራሳችሁ ስጋችሁ ነው። ኦሮሚያ ክልል ያለው ችግር ምንድን ነው? ኦሮሚያ ክልል ውስጥ ያለው ችግር ምንድን ነው? የኦሮሞ ፖለቲከኞች ግን በጣም ብልጦች ናቸው። ትልቅ ስትራቴጂያቸው ምንድን ነው? ቤታችን ማጽዳት አለብን ብሎ ለዓመታት ያክል እየታገሉ ነው ቤታቸውን ለማጽዳት። የትግራይ ህዝብ ግን ተታለለ። ትግራዋይ ትግራዋይ ስል ውስጣቸው የራሳቸው ደም የሆነ፣ ይሄ የማይካድ ሀቅ ነው። ከፍተኛ አመራር ነው የምላችሁ፣ በተጨባጭ መረጃ ነው የምነግራችሁ። ከፍተኛ የትግራይ አመራር የነበሩ፣ ኢህአዴግ የነበሩ፣ ይሄ ልትክዱን አትችሉም። ዋጡት፣ ይሄን ተቀበሉ። የጊዜ ጉዳይ ነው። እኔ እርግጠኛ ሁኜ ነው የምነግራችሁ። ጀነራል ሳይቀር የትግራይ ተወላጅ በእናቱም በአባቱም ዘር ያለው ልጆች ያሉት ክህደት የፈጸሙ እንዳሉ ይታወቃል። የሄሊኮፕተር ድብደባ ሲደረግ እንደነበረ እኮ እናውቃለን። ይሄን ታውቃላችሁ። የኢትዮጵያ ብቻ አይደለም፣ የኢትዮጵያ መከላከያ ብቻ አይደለም፣ የኢትዮጵያ አየር ኃይል ብቻ አይደለም፣ ከውጭ ጭምር ነው የምላችሁ። ከውጭ ሀገር ተውት፣ የኢሳያስ ወታደር አይደለም። ከአውሮፓና ከኤዥያ በመመሳጠር ህዝብን እንደዚህ አድርገን መደብደብ ማለት እጅግ በጣም ያስነውራል፣ ያስከፋል፣ ስሜት ይነካል። ይሄ የትግራይ ተወላጆች እንደዚህ ብለን ስንመሰክር እውነታውን መቀበል አለባችሁ። ግልጽ ነው የምናደርግላችሁ። ይሄ እውነታውን ዋጡት። ይሄ ስንላችሁ ግን እኔ አስታውሳለሁ የዛሬ 2 ዓመት አካባቢ መሰለኝ፣ እኛ ትግራዋይ፣ እኛ አጋዚ፣ እኛ ምን ሲል የነበረ የኤርትራ ተወላጅ የትግራይ ስነ ልቦና ተላብሶ ስለ ትግራይ ህዝብ ሲያቀነቅን የነበረ አንድ አቀንቃኝ ነበረና ማን ነበር ስሙ? ስሙም አይያዝልኝ በእናታችሁ። አረ ነው ስሙ አይያዝልኝም። እና ካልየ ካልጃ በጣም ወግቼዋለሁ። አንተ ትግራይ አይደለም ብየዋለሁ። በምንም ተአምር አንተ ትግራይ ትግራይ የምትለው አንተ የትግራይ ህዝብ ጸር ነህ ብየዋለሁ። አሁን ምን ውስጥ ገባ? የት ውስጥ ገባ?
የኤርትራ ወታደር ኢትዮጵያ ውስጥ ገባ፣ ትግራይ ውስጥ ገባ ሲባል ላሽ አለ። ማሊያ ወዲያው ቀየረ። ስለ አማራ የሚያቀነቅኑ፣ ለዛውም የዋግ ላስታ ተወላጅ ነኝ የሚሉ፣ አገዎች ነን የሚሉ የኤርትራ ተወላጅ የሆኑም እያጋለጥን ነበር እኮ ጎበዝ። አደባባይ ካልየ ካልዣ በተለይ ጭንብል ለብሼ አይደለም፣ ግልጽ በሆነ አደባባይ ላይ ወጥቼ እናንተ አገዎች አይደላችሁም፣ ወለየዎች አይደላችሁም፣ እናንተ የኤርትራ ተወላጅ ናችሁ። አርፋችሁ ብትቀመጡ ይሻላችኋል። የወሎ ፓርቲ፣ የወሎ እርዳታ፣ የወሎ ምናምን መተባበሪያ፣ የወሎ የማያደርጉት ነገር አልነበረም። ይሄ ምንድን ነው? ስትራቴጂ አድርገው ሲንቀሳቀሱበት የነበረ ሲስተም ስስ ብልታቸው ጥውቅ ስናደርግላቸው አድማ ነው የሚያደርጉ። ይሄ ልጅ አድማ አድርጉበት፣ እንዳትገቡ ስቤጅ፣ ይሄ አገው አገው የሚለው በጣም አደገኛ ነው፣ ስማችን እያጠፋ ነው ያለው እየተባለ ለብዙ ዓመታት ምስክርነት ያላችሁ ልጆች አላችሁ፣ ማቃችሁ እዚህ ረዥም ዓመት ጓደኝነት የሆናችሁ። አሁንም የትግራይ ህዝብ እንዲበላ ያደረገው የራስህ ወገን ነው፣ ደማችሁ ነው፣ ሌላ ማንም አይደለም። የአማራ ህዝብ አይደለም፣ የኦሮሞ ህዝብ አይደለም፣ የአገው ህዝብ አይደለም። የራሳችሁ የትግራይ ተወላጅ ትግራዋይ የሚል ለ27 ዓመት ሙሉ ስልጣን አደላድሎ ተቀምጦ የነበረ ክህደት የፈጸመ ከፍተኛ ባለስልጣኖች ሴትም ወንድም እያየን ያለ ነው። እነዚህን መግራት የምትችሉ እናንተ ራሳችሁ ናችሁ። ሱዳን አገር ቤት ኢትዮጵያ ውስጥ ገባች፣ ጦርነት ቀሰቀሰች፣ እንደዚህ ተባለ። ግን እኔ እርግጠኛ ነኝ ማንኛውም ኢትዮጵያዊ ደስታ የሚፈጥርለት ያለ ብዬ አልገምትም። እናወግዛለን። ያለው ሁኔታ በደንብ አድርገን አጣርተን እናወግዛለን። አደባባይ ላይ ወጥተን ጭንብል ለብሰን ሳይሆን እንመሰክራለን። ኢትዮጵያ እንድትደፈር አንፈልግም። በየትኛውም አካባቢ በየትኛውም ሂሳብ ኢትዮጵያ ሀገራችን እንድትደፈር አንፈልግም። አሁንም ነጥብ ሊያዝበት ይገባል። እዚህ ላይ መጀመሪያ መከባበር ያለብን ግን ውስጣችን የግድ መከባበር አለብን። ወደ መፍትሄው የገባኸው መጨረሻ ላይ መደምደሚያ ካልየ ካልዣ ትናንትና በሰራሁት ስትደመድም ኢትዮጵያ ወደ ሰላም እንድትረጋጋ ከተፈለገ የኢትዮጵያ ብሔር ብሔረሰቦች የሚጠይቁት ጥያቄ አግባብ የሆነ መልስ መመለስ አለበት መንግስት ያልከው አይዋጥልንም ያሉ ግለሰቦችም አሉ። ይሄ እኮ ግልጽ እኮ ነው ጎበዝ። አንድ ህዝብ የራሱ ቋንቋ፣ ባህል፣ ማንነት፣ ወግ፣ ማዕረግ ያለው ህዝብ ራስ በራሴ መተዳደር አለብኝ ካለ ይህንን ነገር የሚከለከል ከሆነ እንዴት አድርጎ ነው ሰላም የሚፈጠረው? ጽንፈኛ በየቀኑ እየተፈጠረ ይመጣልሃል። ጽንፈኛ በየቀኑ እንዲያውም በጣም አክራሪ የሆኑ የብሔሩ ተወላጆች እየተወለደ ነው የሚመጣው። የሚገርማችሁ ነገር ይሄ መመለስ ነው ያለበት። ይሄ ካልተመለሰ ግን ኢትዮጵያ ትረጋጋለች፣ ኢትዮጵያ ሰላም ትሆናለች የሚባል ነገር አማርኛ አይሰራም ባልኩት በጣም ቅሬታ ያደረባቸው ልጆች አሉ። እኛ በዘር አናምንም የሚሉ። ምን ዘር አላችሁ? ዘራችሁ እየሸጣችሁ መስሎኝ፣ የፖለቲካ ቁማር እየተጫወታችሁ መስሎኝ። እንዴት ዘር ሊኖራችሁ ይችላል? ዘር የላችሁማ። ዘሩ የሚያውቀው ገበሬ ብቻ ነው። አዎ፣ የሚዘራውን ስለሚያውቅ ነው። የፖለቲካ ነጋዴ ግን ዘር የለውም። ዘራችሁ እንደሆነ እየሸጣችሁት እያንከባለላችሁ መጥታችኋል። ይሄ ምስክርነት ታማኝ በየነ ቢለና እኮ ታማኝ በየነ ስለ አማራ ሲያቀነቅን እንሰማዋለን። ጀርባው ቆዳው ሲፈተሽ ግን የቅማንት አገው ነው። ይሄም እኔ አይደለም የምናገረው፣ ቃል በቃል የራሱ ደም የሆነ ቤተሰብ የሆነ፣ እኔ ውሸታም ከሆንኩ መስቀል አደባባይ ላይ በዚች ባሰርኳት የክርስትና እምነት መስቀል ላይ ታንቄ እሞታለሁ አለ ልጁ ራሱ። ይሄ የቆየ ቪዲዮ ነው የምነግራችሁ፣ የቆየ ታሪክ ነው የምነግራችሁና ይሄ ነው ያለው። ማንነታቸውን እየካዱ ህዝብን የሚያስጨፈጭፉ ከዚህ የተነሳ ነው። በሚሊዮን የሚቆጠር ህዝብ አልቋል። የኢንተርኔት መዘጋት፣ የስልኮችን መዘጋት፣ የሚዲያዎች ድምፅ ማጥፋት ማየት የለብንም። በርካታ ህዝብ አልቋል። በርካታ ህዝቦች አልቀዋል። በጣም በርከት ያሉ ኢትዮጵያውያን ምንም በማያውቁት ተሰውተዋል። ህፃናት፣ አረጋውያን፣ እናቶች፣ አባቶች ምንም በማያውቁት ሁኔታ የፖለቲካ ሽኩቻ ብቻ ለራሳቸው ስልጣን ለማርካት ሲሉ፣ ቂም በቀላቸው ለመወጣት ሲሉ ህዝብ ጨፈጨፉ። ምን ተገኘ አሁን? ሰላም መሆኑ እኮ አይቀርም።
እንደምትረጋጋ እኮ ጥርጥር የለንም። ያልፋል እኮ ይሄም። ይሄ ሲያልፍ ግን እጅግ በርከት ያሉ ጠባሳዎች ትተን ነው የምናልፍ። በጣም የሚገርማችሁ ነገር በጣም accident ያለው ችግር ላይ ነው ያለነው አሁን። ሁለተኛ፣ ክልል 3 መከለስ አለበት ያልከው አማርኛ ምን ማለት ነው? ግልጽ አድርግልን የምትል አማርኛም መታልኛለች። ክልል 3 ሲጀመር አንዳንድ ወንድሞቼ የፖለቲካ አቀንቃኞች ከፍተኛ እውቀት ያላቸው አማራ ክልል አይሉትም፣ ክልል 3 ነው የሚሉት። ለምን? በክልል ውስጥ የተለያዩ ብሔር ብሔረሰቦች ስላሉ። ክልል 3 እንደ አዲስ መከለስ አለበት የምንለው እዛ ክልል ውስጥ የተዋጡ፣ በክልል 3 የተዋጡ በማንነታቸው እንዲኮሩ፣ በቋንቋቸው እንዲናገሩ የማድረግ የህገ መንግስቱ ፍቃድ ሳይሆን ግዴታ አለበት እያልን ያለ ነው። ራስ በራሳቸው ማስተዳደር አለባቸው ነው ትልቁ ጥያቄ። የአማራ ክልል ይላሉ። የአማራ ክልል ሲሉ እንዲያውም ይገርመኛል። እኔ ክልል 3 ነው የምናውቀው በመሰረቱ። ክልል 3 እንደ አዲስ መከለስ አለበት፣ ተወደደም ተጠላም። በኢትዮጵያ ላይ ሰላምና ዲሞክራሲ እንዲሰፍን ከተፈለገ አማራ ህዝብ ምን አረገ? ምንድን ነው የበደለው? ምን አረገ? ክልል 3 የምትለው አጀንዳ ግን እንደ አዲስ መከለስ ነው ያለበት። ይሄ ተወደደም ተጠላም መንግስት ሽሩር ማለታችን አይደለም ነው ወይ?